ተመልካቾቼ፣ እንኳን ወደ ገበታ ኪችን በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት እንዴት አድርገን ፍርፍር፣ የጾም ፍርፍር እንደምናዘጋጅ ነው። ለዛ የሚያስፈልጉን ዘይት፣ በርበሬ፣ ጨው፣ ነጭ ሽንኩርት፣ ዝንጅብል፣ ቃሪያ፣ ቲማቲም፣ ቀይ ሽንኩርት ናቸው። ወደ አሰራሩ እንገባለን። ተመልካቾቼ፣ ድስቱን ሁልጊዜ አግለዋለሁ። ዘይት አረግኩ። ከዛ በመቀጠል ቀይ ሽንኩርቱ ጎረድ ጎረድ ያለ ነው፣ አላደቀውም ለፍርፍር። እዛው ላይ በመቀጠል ሳላበዛ አንድ ማንኪያ ነጭ ሽንኩርት አረኩበት። እንዲህ ጎረድ ጎረድ ያለ ሽንኩርት ነው የምታደርጉት። ነጭ ሽንኩርቱንም አብሬ ነው ማረገው። ከዛ ጨው፣ ልክ ሽንኩርቱ ትንሽ መቁላላት አለበት። ተመልካቾቼ፣ ከዚህ በመቀጠል የምናስገባው ምንድን ነው? ቅድም አልነገርኳችሁም። አንድ ማንኪያ የቲማቲም ድልህ ነው፣ ካለ ነው፣ fresh ስለምንጠቀም። ከዛ በመቀጠል አንድ ማንኪያ በርበሬ ያደርግበታለሁ። እናንተ ግን እንደምትሰሩት መጠኑን ማወቅ አለባችሁ። እንዳይቃጠል ትንሽ ውሃ ጠብ አድርጌ አቁላለዋለሁ። አሁን እንደዚህ ለ10 ደቂቃ ካቁላላችሁት በኋላ fresh ኡን ቲማቲም ታደርጉበታላችሁ። Fresh ኡ ቲማቲም ራሱ ውሃ አለው። እሱን እናገናኘዋለን። ፍርፍር ብዙ ጊዜ ሰው ሲሰራ የሚበላሽበት ምንድን ነው? ውሃ እየበዛ ነው። ፍርፍር ስትሰሩ ውሃ ማብዛት የለባችሁም። አሁን በጣም ትንሽ በጣም ትንሽ ውሃ አረግበታለሁ። ከዚህ በኋላ አላረግበትም። አለቀ። ትንሽ ኮረሪማ ነሰንስበታለሁ። ቃሪያ አረግበታለሁ። ትንሽ ውሃው ይብሰልና እንገናኝ። አሁን በጣም ትንሽ ኮረሪማ አረግበታለሁ። ከፈለጋችሁ ነው ቃሪያ የተሰነጠቀ፣ እሱን እንደዚህ ያገናኘዋለሁ። ፍርፍራችን አሁን ደርሷል። የምናደርገው እንጀራችንን ጣልጣል እንደዚህ በእጃችሁ በጨቅ በጨቅ አድርጋችሁ እንዲህ ማገልበጥ እያደረጋችሁ እንደዚህ ገልበጥ አድርጉት፣ አለበለዚያ ይቦካባችኋል። አሁን አዘጋጅተን እናቀርበዋለን። ተመልካቾቼ፣ አሁን ፍርፍራችን ደርሷል። እንዳያችሁት አልቦካም፣ ምጥጥ ያለ ነው። ውሃም አልበዛበትም። በዚህ መልኩ እንዲህ አድርገን እናቀርበዋለን። ስለተከታተላችሁን በጣም እናመሰግናለን። በሚቀጥለው ቪዲዮ እስከምንገናኝ መልካም ዕለተ ሰንበት።